ሰላም ሰላም፣ የዚህ ቤት አባላት በአጠቃላይ በያላችሁበት ቦታ ሁሉ ሰላሜ ይድረሳችሁ ብያችኋለሁ። እንዴት ናችሁ? እንዴት ቆያችሁ? እንዴት ከረማችሁ? እንዴት ሰነበታችሁ? ደህና ናችሁ ወይ? ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። ትንሽ ጠፋ ብዬ ነበረ በስራ ምክንያት፣ አሁን ተመልሼ መጥቻለሁ። ለዚህ ቻናል አዲስ ሆናችሁ ሰዎች ቻናልን like፣ share፣ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቄያችኋለሁ። እንደውም ደግሞ በቅርቡ በጣም በሚያስገርም ቪዲዮ እየመጣን ስለሆነ ይህንን ቻናል subscribe በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃችኋለሁ። ሁልጊዜም እንደምለው ያው እኔን subscribe ብታደረጉ፣ like፣ share ብታደረጉ ምንም አይጎዳችሁም፣ እኔን ግን ይጠቅመኛል። ያው እኔ ወንድማችሁን ደግሞ ትንሽ ከፍ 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 እንድታደርጉኝ subscribe አድርጉኝ ብዬ በአክብሮት ጠይቃችኋለሁ። እንደ ሁል ጊዜውም ዛሬም ዘና ፈታ ያደርጋል ያልኳቸውን ቪዲዮ ሰብሰብ አድርጌ ይዤ መጥቻለሁ። ከእናንተ የምጠበቀው ታዲያ ይህን ቻናል subscribe በማድረግ ቤተሰብ በመሆን ብቻ ያው ቪዲዮዎችን መከታተል ትችላላችሁ። ከተመቻችሁ like፣ share፣ subscribe አድርጉ፣ comment ም ስጡበት። ዛሬም ዘና ፈታ ያደርጋል ያልኩኝ እንደው እንማርበታለን ያልኩትን ቪዲዮ ሰብሰብ አድርጌ ይዤ መጥቻለሁ። የራሳችንን አስተያየት እየሰጣን እስከ መጨረሻ አብረን የምንቆይ ይሆናል። ታዲያ ከእናንተ የሚጠበቀው ይህንን ቻናል subscribe ማድረግ ብቻ ነው እና አሁን ቀጥታ ወደ ቪዲዮ እንሄዳለን።
እንዴ ባሌ እኮ ሽንት ቤት ሄዶ እኔማ እንደዚህ እንግባባለን አላልኩም።
የኔ ራሱ እኮ ሽንት ቤት ነው ያለ።
በጣም ታስቂ ሰው ነሽ ግን።
አይ የኔ ፍቅር ከመቼው ሰው እንደምትላመድ
ምንድን ነው?
ይኸውልህ የስንት ዓመት ሚስቴና ፍቅረኛ አንድ ላይ ናቸው ያሉት ጉያቸው።
ፍቅረኛና ሚስቴ?
ፍቅረኛና ሚስቴ።
5 ደቂቃ ስጠኝ። እኔ አንዷን ላስቀርጥስ።
ኧረ ፍቅረኛዬን ውሰድልኝ፣ እኔ ሚስቴን ይዤ እሄዳለሁ። ቅበረኝ ዛሬ።
እሺ ማን
ምን ሆነህ ነው አሁን? ገና ነኝ እችላለሁ አልከኝ።
ኧረ በእናትሽ brother፣ እኔ ራሱ ተበላው። አንደኛዋ ፍቅረኛ አንደኛዋ ሚስቴ ነች።
ያስተዛዝባል ይሄማ ያስተዛዝባል ይሄ።
ቀላል ያስተዛዝባል እንደ ኧረ ዘመኑ ከፍቷል። አሁንስ ምን ይሻለናል? Guys፣ ለማንኛውም ለዚህ ቻናል አዲስ ሆናችሁ ሰዎች subscribe፣ share በማድረግ የዚህም ቤተሰብ አባል እንድትቀላቀሉ ጠየኳችሁ። ዘመኑ ከፍቷል፣ ዘመኑ ከፍቷል። ራሳችሁን እየጠበቃችሁ።
ወገን እንቅልፍ ግን መጥቶ ነው የሚወስደን ወይስ እኛ ነን የምንሄድለት? እያየሁት እኮ 1 ሰዓት ተኩል ሆነ። ኧረ ይሄ dark የሆነ life።
አዎ ይሄ የእንቅልፍ ነገርማ በተለይ ያው ሀሳብ ስበዛ እኮ አይተኛም። እኛ እንኳን ያው የታደልነው ትልቁ ነገር ቢኖር እንቅልፍ ነው። አሁን ደግሞ እንግዲህ እስቲ ሌላ ነገር እንድትሰጠኝ እየፈለግኩ ያለው ተሆነ ይሄ ቻናል እንዲያድግልኝ ነው። እንቅልፉ እንኳን አለኝ እኔ እተኛለሁ ሳይሆን እለጥጧለሁ እንቅልፍ። በቃ ትልቁ ነገር ፈጣሪ የሰጠኝ እንቅልፍ ነው። ኧረ ይመስገን። እንደዚህም እኮ እንቅልፍ ምለምን አለ። እኛ ደግሞ እንተኛዋለን እንተኛዋለን። ኧረ ይመችህ። አባ እኛ እያጣን ነው፣ አንተ በል።
Aujourd'hui aussi, c'est un autre jour.
እሺ።
Le monde part en couille.
ምን? ኧረ ተውን፣ ኧረ ተውን እባካችሁ፣ ኧረ ተውን። እስቲ ምን ልታደርጋለች ልጅ? የለም እንዴ ልጁ አይል እንዲህ ኧረ ዘመኑ ከፍቷል እናንተ። እንዴ አያቃጥለውም እንዴ ኪስ ውስጥ አድርጎት?
ከበርኩ ቁጥር እንደምከበር አምናለሁ። ስለዚህ ጸብ ሲኖር
እስቲ ከባለቤቴ ጋር የሀሳብ ልዩነት ካለብን ተያይዘን መኝታ ቤት ነው የምንገባው።
ከባላችሁ ጋር ለምን ትነጋገራላችሁ? ላለሁኝ መኝታው ቅዱስ ነው ከተባለ መኝታ ቤታችን ከተቀደሰ ቁጭ ብለን እዛ ማናወራበት ምን ምክንያት አለ? ቁጭ ብለን መወያየት ካለብን በስርዓት።
የሀሳብ ልዩነት ካለ ተያይዛችሁ መኝታ ቤት ነው የምትገቡት።
ይሁን እኔ እንግዲህ አሁን እቺ አጀንዳ ሆና እንትን እንድትል አይደለም።
የሰማችሁ የሰማችሁ
የኖርኩት እንደኔ ያልኩት እንደ ራሴ እንደ ቤቴ የኖርኩት ጸብን ቤት ሳሎን ቤት ድረስ አምጥቶ ማውራት ብዙ አልለመድንም።
ስሙ በደንብ።
ከዳዬ ጋር አልለመድኩም። ግጭቶች ይኖራሉ። ማያስማማን ሀሳብ ይኖራል፣ በደንብ ይኖራል። ሰዎች አይደለም እግር ከእግር ይጋጫል እና ማያስማሙን ሀሳብ ቢመጡ ጸጥ ነው የምንለው። ግን አነሳለሁ አጀንዳውን ስገባ አስቤበት።
ያው ሁሉም ቤቱን እንደመራ ነው። ያው እኔ ግን እሷ እስከ ጥግ ተመችቶኛል። በተለይ አሁን አሁን ያው ወጣ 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 ያሉ ነገሮች ስላሉ እኔ በጣም ተመችቶኛል። ያው ሀሳቧ የተመቻችሁ ሰዎች like፣ share፣ subscribe በማድረግ እንግዲህ ያው ድጋፋችሁን ግለጹልን ነው የምለው። እኔ በጣም ተመችቶኛል ሀሳቧ በጣም በጣም ተመችቶኛል።
ይኸውላችሁ መሄድ የማትፈልጉበት ቦታ አይ አልሄድም ማለት፣ መስጠት የማትፈልጉትን እቃ አይ አልሰጥም፣ ይሄኛው እቃ የኔ ነው እፈልገዋለሁ ማለት፣ መገኘት የማትፈልጉበት ቦታ አይ አልገኝም ማለት፣ የምትፈልጉት ገንዘብ ኖሯችሁ አበድሩኝ ስትባሉ አይ ይሄ ለእኔ ነው እፈልገዋለሁ ማለት ነውር አይደለም። ልንለምደው የሚገባ ነገር ነው። ምክንያቱም ከራስ በላይ ንፋስ ነው።
አዎ በትክክል የሆነ ያለ በቃ መስጠት ካልፈለግኩኝ ለራሴ እጠቀምበታለሁ ስለምፈልገው ነው። መሄድ ካልፈለግኩኝ አልሄድም። አለቀ እኮ። ምንም ምክንያት እኮ መደርደር ምናምን እኮ አያስፈልግም። በቃ ካልፈለግኩኝ አልፈለግኩኝ ነው፣ አልሄድም። ግን ያው አንዳንዴ በጣም እንትን ብሎ እኛ ሰው ምንድነው ምክንያት ይጠይቃል። ለምን አትሄድም? ለምን እንደዚህ አይሆንም? ለምን እንደዚህ ነገር በቃ ካልፈለግኩ አልፈለግኩም ነው። ተመችቶኛል። እኔ እንደው በቃ ካልፈለግኩ አልፈለግኩም ነው። ገባችሁ? አለቀ። ካልፈለግኩ ያው በቃ አልፈለግኩም ነው። አስጨቅጭቁኝ፣ አልቋል። በቃ አስጨቅጭቁኝ። በቃ አልፈልግም፣ አልሄድም፣ አልሰጥም። አይ አልሄድም ላይ ቆይ ለመስጠት ስኖር መኖር አለበት እኮ ምን ኖሮ ምን ሰጣለሁ? ግን አልሄድም።
መተማመን ልክ እንዳለው አውቃለሁ።
እንዴ አሁንም
ደጋገምሽ አትበለኝ እንጂ በሰጠሁ ልክ ነው የምትሰጠኝ። ባሌ በሰጠሁት ልክ ነው በሰጠሁት
የዛሬ ቪዲዮ የምክር አገልግሎት ይበዛል ልበል።
የሰጠኸውን ነገር ስለምትመልስልኝ እኔ ጋር ነው ቤቱ የኔ ነው፣ ማጀቱ የኔ ነው። ክርስቶስ የሰጠኝ ለእኔ ነው፣ አድልቶልኛል። በሴትነቴ
ፈጣሪ ከወንዶች ይልቅ ለእኛ ለሴቶች አድልተዋል እያለች
ልጆች ሰጡኝ። ሴት ወንድ እናንተ አትወልዱም እኮ እኛን የተባረክ ነው ብዙ አዳልቶልናል። ሲያደላልን ደግሞ ያከበረውን ወንድ እኛ ምን ልናከብር፣ ዞሮ ዞሮ መልሱ ለራስ ነው። አንተ በሰፈርካት ነገር ነው የምትሰፈረው እና አንተ ብዬ እኮ ብልህ ነገ አንቺ እንደምትለኝ ስለማቅ ለምን ብዬ ራሴን ለምን ሰድባለሁ? ስለዚህ ምንም ጌታዬ ብልህ ነገ እኮ እመቤቴ እንደምትለኝ ስለማስብ በቻልኩት መጠን ከመድኃኔዓለም ጋር የኔም ብቻ ጥረት አይደለም፣ ይሄ የእግዚአብሔር እርዳታ ነው። ለራሴ ላለመስደብ፣ ራሴ ዝቅ ላለመዋረድ ከፍ አደርጋለሁ ወንዶች።
ይሄ በጣም
በጣም በጣም በጣም በጣም የሚገርም ነው። በጣም በጣም የሚገርም ነው። ያው አይደለ at the end በቃ እኮ የኔ ትክክለኛ ማንነት እኮ የሚገለጸው ላይ ከኔ አጠገብ ያለው ሰው ሳከብር ነው። እኔ አንድ ሰው የምንቅ ከሆነ እንዴት ሰው እንዲያከብረኝ እጠብቃለሁ? አይ ልመክራችሁ አይደለም፣ ግን ትክክል ነው ማለት የምንሰጠውን ነገር ነው የምንቀበለው። At the end of the day እኔ ሰው ካከበርኩኝ ሰው ያከብረኛል። የሆነ give and take ባይሆንም እኔ በማከብረው ልክ ነው ሰው ሊያከብረኝ የሚችለው። እና ያው እሷ ብለዋለች፣ ኧረ ይመቻት። ለማንኛውም ለዚህ ቻናል አዲስ ሆናችሁ ሰዎች like፣ share፣ subscribe በማድረግ የዚህም ቤተሰብ አባል እንድትቀላቀሉ በአክብሮት ጠይቄያችኋለሁ።
ዝም ብለህ እሷ ይኸውልህ እንትኑ
ምንድን ነው?
አፈሙዙ ላይ ተመልከት።
ምንድን ነው አፈሙዝ? ኧረ
ጠጋ በለዋ፣ ጠጋ
ጠጋ ጠጋ
ተጠጋ እንጂ በቃ እንዲደርሰው አድርገው ዞሮ
እንዴ
አዎ
የምር እስኪ እንደሱ ናቸው። ወደ ካሜራ ወደዚህ ዞር።
በጣም ተጠጉና ማለት ነው። በቃ
በጣም
ጠጋ ጠጋ እስኪ ጠጋ
ጠጋ ጠጋ
ታችና ላይ ሆኖ ትንሽ ላይ ሆነ ነው እንዴ?
ኧረ ጠጋ በል።
በለካ ትንሽ ርቅ በልና
ዞር በል።
እኔ ርቅ አልኩ እየረሳሁት እንዴ። አይ
ፖስቶ ነው ለማናቸው
በቃ
ምንም አይልም።
እንዴ የሚገርም ነው። አንተ ጠጋ ጠጋ። ኧረ የዘመኑ ፎቶ አነሳስማ በቃ እንዴ እኛ ራሱ እንዴት አድርገን እየተደነነነ እንዴ! ሌላኛው ደግሞ የቅድሙ በፎቶ ይሄኛው እውነትም የየት ሀገር የየት ሀገር ሳይሆን የየት አካባቢ ባል ነው? የየት አካባቢ culture ነው ይሄ ነገር? አንተ ፈልጥ አይደለም እኔ በማየት አልቦኛል። ኧረ ጉድ guys፣ የየት አካባቢ culture ነው ይሄ ነገር? ላይ ሙሽራ እንደዚህ ያስቀምጦ ማነው ሙሽሪትን እንደዚህ ያስቀምጧት ሙሽራው የሚፈልጠው የት ሀገር አካባቢ culture ነው? የት አካባቢ culture ነው guys? እንደዚህ አንዳንድ የጠገቡ ወንዶች ስላሉ በቃ እንደዚህ መፍለጥ ነው እንጂ በቃ ታስፈልጣለህ፣ እንደዚህ ወስደህ ታስፈልጣለህ። በቃ ምንድን ነው በግላጭ ተገኝተዋል። ዛሬ
ዛሬ በግላጭ ብፌ ላይ ተገናኝተናል። ይሄ ድማ አትክልት ተራ ራሱ አላጠው ሽንኩርት መልኳን ቀይራ እዚያለች ግን ላሽ ብያታለሁ። እንዳለ መልካቸውን ቀይረው ነው እንጂ እኛ ሰፈር አውቃቸዋለሁ። እነ ፓስታ እነዚህ እንዳለ ከነላሽ ነው። ይሄ ራሱ ድንቻውን ይሄ መልኩን ቀይሮ ነው እዚህ ጋር ሰፈር ስለማቅላሽ ልበል።
ተሰርቶ
ይሄ ዘእንቁላል ያንስ ግን ዘዶሮ ዘኤግም አይታለፍም። ጎመን አይች ቤት በጣም ነው የምንተዋወቀው ወዳጅ። ጤናውንም አውቀዋለሁ፣ ጤናውንም አውቀዋለሁ። ላዛኛ ነገር ነው ይሄ። ድንችንም አውቀዋለሁ። ሰፈር ባትተዋል። Rice ንም አርፋታለሁ። ፓስታ፣ አሳ። ይሄ ዋና ሳጅን ነው። Chicken
ከባዱ
ዋና ሳጅን ተገኝቷል።
ኧረ ሰው ግን፣ ኧረ ሰው ግን
ይሄ እኛ ሰፈር ጋር ብዙም የለም፣ ብዙም የለም። በርቀት ነው ዋና ኢንስፔክተር ጋር ፊት ለፊት ተገናኝተናል።
እኛ
እንዴት ነህ? ጮማ እሺ። በግላጭ
ቀላል በግላጭ።
በግላጭ በግላጭ
ይሄ ሁሉ የሚባል ውቅ ብሎ እያየ አንተ እንዴ በደንብ ነው እንጂ። አዎ በእኛ አካባቢም like ሳይጅኑ አያልፍም። የለም ሳጅኑ እነዚህ ድንቾች ምናምን ናቸው መልካቸውን እየቀያየሩ ምናምን ዱቃስ ዱቃስ የሚሉት እንጂ ሳጅኑ የለም። እስቲ አንድ ቀን እኛም ሳጅኑን ካገኘን፣ ሳጅኑን ደግሞ ለማግኘት እንግዲህ ያው የእናንተ ትብብር በጣም ያስፈልገናል። በምን ይህን channel subscribe፣ like፣ share በማድረግ የሆነ ገፋ ገፋ አድርጋችሁኝ አንድ ቀን እኔም ሳጅኑ ጋር ደርሼ ቀርጬ እንዲያሳያችሁ እርዱኝ። ገባችሁ? እኔም እኮ ያምረኛል አንድ ቀን ሳጅኑ ጋር መድረስ እና ሳጅኑ ጋር ደግሞ የምደርሰው ያው እናንተ channel ን subscribe፣ like፣ share አድርጋችሁ እኔ የሆነ push ገፋ ገፋ ስታደርጉኝ ነው እኔ እዛ ጋር መድረስ የምችለው። ያው እንግዲህ የሰው ልጅ ህልም አለው። አይ እኔ ህልም እንግዲህ አንድ ቀን ይሄን ሳጅኑን መቁረጥ ነው። በድጋሚ እላለሁ ይህን ቻናል አዲስ ሆናችሁ ሰዎች like፣ share፣ subscribe በማድረግ የዚህን ቤተሰብ አባል እንድትሆኑ በአክብሮት ጠየቅኳችሁ። የዛሬ ቪዲዮ ይህን ይመስል ነበር። በሚቀጥለው ቪዲዮ ተመልሼ እስከመጣ ድረስ መልካም ጊዜ ይሁንላችሁ ብያችኋለሁ። ውድድ ነው ማድረጋችሁ። በቅርቡ በሚገርም ቪዲዮ እየመጣሁ ነው። ቤተሰብ መሆናችሁን እንዳትረሱ። ውድድ አደርጋችኋለሁ። By the way ይሄ ቻናል 1000 subscriber ደርሰዋል። ስለምታደርጉ በአጠቃላይ በጣም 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 አመሰግናችኋለሁ። በያላችሁበት ቦታ ሁሉ ሰላሜ ይድረሳችሁ። ቻው።